ውድ የሚዲያችን ተከታታዮች፣ ወዳጆችና ቤተሰብ፣ ሀገራችን ኢትዮጵያ የብሔርና የሃይማኖት ልዩነት የሌለባት፣ ፍቅር የነገሰባት፣ በአንድነትና በእኩልነት የምንቆምላት፣ ለሰላምና ለእድገት ብልጽግናዋ የምንተጋላት የጋራ ሀገር ለመፍጠር በሚደረግ ጥረት ውስጥ የበኩላችንን አስተዋጽኦ በማድረግ ላይ እንገኛለን። እናም አልፋ ሚኒ ሚዲያችን ከዚህ ካለበት ደረጃ በተሻለና በተደራጀ መንገድ ሀገራዊና አስተማሪ ፕሮግራሞችን ተደራሽ ለማድረግ በዝግጅት ላይ መሆኑ ይታወቃል። ዛሬም እንደ ትናንቱ ከሚዲያችን ጎን ላላችሁና አሻራችሁን ለማሳረፍና ለማገዝ ለምትፈልጉ ከዚህ በታች ባሉ የመላኪያ አማራጮች በመላክ መደገፍ ትችላላችሁ። እዚህ screen ላይ በሚታዩ አድራሻዎች በ GoFundMe፣ በ PayPal፣ በ PayPal QR code፣ በ Zelle ና Cash App እንዲሁም በኢትዮጵያ ንግድ ባንክ መላክ ትችላላችሁ። ሁሌም ለምታደርጉት ቀና ትብብር ከልብ እናመሰግናለን። ኢትዮጵያ ለዘላለም ትኑር።
ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት በመዲናችን።
ጤና ይስጥልን ውድ የመሀል ሚዲያ ቤተሰብ፣ እንደምን ቆያችሁ? እንዴት አላችሁ? በተለመደው ጊዜ መግባት ባለመቻሌ ከፍተኛ ይቅርታ ጠይቃለሁ። ከመቅረት ብዬ አጭር ፕሮግራም ይዤላችሁ ነው የመጣሁት። ፕሮግራም እንደምትወዱት ተስፋ አደርጋለሁ። በአጭር አጭር ቆይታ ነው ከኔ ጋር የምታሳልፉት። በምታሳልፉት ቆይታ እንደምታተርፉ ተስፋ አደርጋለሁ። በዋናነት እንግዲህ ዛሬ የኢትዮጵያ ማህበራዊ ሚዲያ የውይይት አጀንዳ፣ የመነጋገሪያ አጀንዳ፣ የትንታኔ አጀንዳ ሆና ያለፈችው ግንቦት 20 ነች። ግንቦት 20ም ወግ ደርሷታል ማለት ነው። ኢትዮጵያ ውስጥ ወግ ያልደረሳት ብቸኛዋ በዓል የነበረችው፣ የማንጣላባት በዓል የነበረች፣ ትዝ ብሎን የማናቃት፣ ላለፉት 6 ዓመታት ከለውጡ ወዲህ ማንም claim ያላረጋት ግንቦት 20 ነበረች። መስቀል ውጥረት ነበር ይኖራል። ጥምቀት ውጥረት ይኖራል። ፖለቲካ ሁሉም ላይ ገብቶ፣ ብሔር ገብቶ፣ ሃይማኖት ገብቶ፣ እሬቻ ችግር ነበር። ማአት በቃ በውጥረት ነበር። እየቀነሰ እየቀነሰ መጣና ሌሎቹ ሲቀንሱ ግንቦት 20 ደግሞ አለው ብላ መጣች ዘንድሮ። እንኳን አደረሳችሁ ለግንቦት 20። የምን ቀን ነው ግንቦት 20? ልጅ ሆኜ ግንቦት 20 የነጻነት ቀን ነው ያልን ትምህርት ቤት ስንሄድ ያስብሉን ነበር። ሰልፍ ያስወጡን ነበር። ትምህርት ቤት ጠርተው፣ ለሰልፍ ጠርተው እኛ ለትምህርት ብለን ስንሄድ ሰልፍ ያስወጡናል። ግንቦት 20፣ ግንቦት 20 የጭቁኖች ቀን ነው እንላለን። እንደዛ እየተባለ አደግኩ። ስራም ያዝኩ፣ ስራም ይዘጋል። ግንቦት 20 በጣም ደስ የሚለን እኛ ስራ ስለሚዘጋ ብቻ ነበር። ዘንድሮ ከለውጡ በኋላ ግንቦት 20 ደብዝዟል። የደበዘዘው ሚዲያ ላይ ግንቦት 20 በፊት ተራራ አንቀጥቅጥ ትውልድ፣ ደርግን የገለበጠ፣ አፍሪካ ውስጥ አንደኛ ምናምን ምናምን በትግርኛ accent ማአት ነው የምንሰማው። እሱ ስለሌለ ነው የቀነሰው። አለቀ። ግን ቆሞ አያውቅም። ምንድን ነው የተፈጠረው? በዚህ ሳምንት፣ ትላንትና ጀምሮ በዚህ ሳምንት ምንድን ነው የተፈጠረው? ዛሬ ነው ግንቦት 20፣ May 28 ነው። ምንድን ነው የሆነው? የገባችሁ ስራ ስሩ ተባለ እንዴ? አላየም። ምን ምን ሆነ? የሰማ ያየ የገረመኝ ባለፈው ሳምንት ካልተሳሳትኩ ከ3 ቀን በፊት የአሜሪካን ኤምባሲ በኢትዮጵያ ትዊት ያደርጋል። ትዊት ሲያደርግ ኤምባሲው ዝግ ነው። ከዚህ በፊትም ትዊት ያደርጋል እኮ ሁሌም። ስራ በማይኖርበት ጊዜ ትዊት ይደረጋል። ለኤምባሲ ሰራተኛ ብቻ አይደለም፣ ለተጠቃሚም ጭምር ነው announce የሚያደርገው። የተለየ ነገር አልመሰለኝም። እኔ hidden agenda ምናምን conspire አላረኩም። እንዲህ የሚል ነው ትዊቱ ትርጉሙ። ሰኞ ስራ አይኖረንም May 27፣ ምክንያት memorial ነው።
ማክሰኞ ስራ አይኖረንም። May 28 ምክንያት ደርግ የወደቀበት፣ አንዱ የአሜሪካን አንዱ የኢትዮጵያ። ኤምባሲ ውስጥ የሚሰሩት አሜሪካውያንም ኢትዮጵያውያንም ናቸው። ከዚህ በፊትም ይዘጋል። ከተሳሳትኩ አርሙኝ። ታዲያ ይሄ ሲሆን የትግራይ አክቲቪስቶች ሞቅ ማድረግ ጀመሩ። አልገባኝም፣ ምንድን ነው የተለየ ነገር? ከዛ የአማራ አክቲቪስቶች ተቀባበሉ። ዛሬ ደግሞ ምድሩን ሰማዩን ሸፍነው ዋለ። እኔ የምለው በዓል በተለይ ብሔራዊ በዓላት ምንድነው ትርጉማቸው? ምንድነው ጥቅማቸው? ለምንድነው የሚመስሉት? ሁሉም ሀገር by the way በዓል ያከብራል። ብሔራዊ በዓላት አሏቸው። ታሪካዊ ሊሆን ይችላል፣ ባህላዊ ሊሆን ይችላል፣ ፖለቲካዊ ሊሆን ይችላል፣ ሃይማኖታዊ ሊሆን ይችላል፣ ወይ እንደ ዛሬዎቹ memorial አይነት መታሰቢያ ሊሆን ይችላል። ዋናው ዓላማ ምንድን ነው? ዋናው ዓላማ ጥናቶች የሚያሳዩት፣ እናንተ የምትጨምሩት፣ እኔ ባለኝ በሰበሰብኩት መረጃ አገራዊ አንድነትን ለመጨመር ነው። አንደኛው ዓላማ እሱ። ሌላኛው አገራዊ ልዩነትንም I mean uniqueness ምንድን ነው? Identity። ለምሳሌ ኢትዮጵያዊ ነኝ ስንል አንዱ የምንለየው በበዓላታችን፣ መስቀል በዓል የኛ ነው። አንዳንዱን በዓል በጋራ እናከብራለን፣ አንዳንዱን ለብቻችን። ለምሳሌ ኢድ የሃይማኖታዊ ነው፣ በሁሉም ሀገራት ይከበራል። በሚከበርበት ሀገር በሙሉ አንድ ቀን ነው የምናከብረው። Time zone ካልሆነ ልዩነቱ፣ የአከባበር ሁኔታ ካልሆነ ልዩነቱ፣ ኢትዮጵያ ውስጥ የሚከበረው social tie ሳውዲ አረቢያ ላይ ከሚከበረው ሊለይ ይችላል። ቀኑ፣ ዓላማው፣ ሁሉ ነገር አንድ ነው። አንዳንዱ ግን የየራሳችን የየሀገራቸው፣ ለምሳሌ ኢትዮጵያ አድዋ ብትወስዱ የኛ ብቻ ነው። በዓለም ላይ አድዋን የሚያከብር ማንም የለም። አድዋም የኛ ነው፣ ቀኑም የኛ ነው፣ ቦታውም የኛ ነው፣ ድሉም የኛ ነው። አንዳንዱ ዓላማውና ስሙ አንዱ ነው፣ ቀኑና እድሜው ይለያያል። ለምሳሌ የነፃነት ቀን የሚባለው ብዙ ሀገራት የነፃነት ቀን ያከብራሉ በዓለም ላይ። አሜሪካ የነፃነት ቀን ታከብራለች፣ ኤርትራ የነፃነት ቀን ታከብራለች። እድሜያቸው ይለያያል፣ አቅማቸው ይለያያል። ዋናው ዓላማ አንድነትን ለመፍጠር፣ ኢኮኖሚያዊ ጥቅም ለማግኘት፣ ባህል ለማስተዋወቅ፣ ለመጠበቅ፣ ለማሻገር፣ እንድንገናኝ፣ እንድናድስ፣ እንድንጨምር፣ እንድናሸበርቅ፣ ለትውልድ እንድናስተላልፍ፣ ኢኮኖሚያዊ ጥቅም እንድናገኝ፣ ማህበራዊ ጥቅም እንድናገኝ በጣም positive ናቸው። እኛ ሀገር ከቅርብ ጊዜ ወዲህ ይሄንን እያበላሸን ያለን ይመስለኛል። እና ግንቦት 20 ማን ነው የቀረችው? አሁን በዓል ወግ ደርሶ ሌላ የቀረ በዓል አለ። አሁን ምንድን ነው ይሄ? የምን ቀን? የአርበኞች ቀን ላይ እሱም ላይ የአርበኞች ቀን ደግሞ አበባ ጉንጉን ላይ አድዋ ላይ ማንጣላበት የለም እኮ። ግንቦት 20 እየጨረስን ነው አሁን ለነገሩ። I think አይመስላችሁም? እየጨረስን ይመስለኛል። እኔ እያለቀልን ያለ ይመስለኛል። እንጨርስ። አሁን ግንቦት 20 ቀጥሎ ምንድን ነው ያለው? እሱን የምናየው ነው የሚሆነው። ዓላማውን እናሳካ። ይሄ ቤተሰብ ምዕመናን ኢትዮጵያውያን እንረጋጋ። እኛ ጋር መጣያ አናርገው እንጂ መጨቃጨቅ ምን ሆኖ ነው ዛሬ? ምን ታምር ተፈጥሮ ነው ለውይይት አጀንዳ ሆኖ የቀረበው? በዓለም ላይ by the way እንደው ከመጣሁ አይቀር እችን መረጃ ጣል ጣል ላድርግ። ብዙ በዓል የሚያከብሩ አምስት ሀገራትን እስቲ ገምቱ እናንተ። በጣም ብዙ በዓላትን በመክበር የሚታወቁት፣ እኔ ባለኝ መረጃ፣ የሌላ መረጃ ካለ ልታረም እችላለሁ። Top አምስት፣ ከ1 እስከ 5 ብቻ ያለው ነው። ኢትዮጵያ የለችም ከ1 እስከ 5 ውስጥ፣ ከ1 እስከ 10 ውስጥ ሊኖር ትችላለች። ጊዜ ኖሮኝ further ባጠና። በአንደኝነት የተቀመጠችው 28 በዓላትን የምታከብረው ካምቦዲያ ነች። ስሪላንካ በሁለተኛነት ተቀምጣለች። I think ከ25 26 ከዓመት ዓመት ይለያል፣ ታከብራለች በሁለት አንሳ። ህንድ ከ21 እስከ 25 የሚለያየው አንዳንድ በዓላት በሌላ በክልል ደረጃ ስለሚከበሩ ነው። ካዛክስታን አራተኛ፣ ኮሎምቢያ አምስተኛ ሆናለች። ዋናው እነዚህ ብዙ የሚያደርገው ብዙ የተለያየ ሃይማኖት ያላቸው ናቸው። ለምሳሌ ህንድን ብንወስድ ክርስቲያን አለ፣ ሙስሊም አለ፣ ህንዱዊ አለ፣ ምናምን ምናምን ፌስቲቫሎች አሏቸው ብዙ። እሱ ሊሆን ይችላል። እንደዛ እንደዛ ነገሮች ናቸው በብዛት እነዚህን ሀገራት የጋራ የሚያደርጋቸው።
ታሪካዊ ማንነታቸው፣ የሃይማኖታቸው diversity፣ የባህል diversity ለዚህ ያደርጋል ተብሎ ይጠበቃል። ይሄ በዓለም ነው። በአፍሪካ ካላችሁ በአፍሪካ እኛ በአራተኝነት ነው ያለነው። በአፍሪካ ትልቅ በዓል፣ ብዙ በዓል በማክበር አንደኛ ግብፅ ነች። እስካሁን ግብፅ አንደኛ ነች። አልጄሪያ ሁለተኛ ነች። ሞሮኮ ሶስተኛ፣ ኢትዮጵያ አራተኛ፣ ሳውዝ አፍሪካ አምስተኛ ትሆናለች ማለት ነው። ሳውዝ አፍሪካ 12 አካባቢ በዓል ነው ያላት። እኛ ወደ 13 አለን I think ካልተሳሳትኩ። ሞሮኮ በአንድ ትበልጠናለች። አልጄሪያ በሁለት ትበልጠናለች። ግብፅ በሶስት ትበልጠናለች። No፣ ግብፅ በብዙ ነው የምትበልጠን። ግብፅ 21 አካባቢ ነው ያላት። አንዳንዶች ለምሳሌ Revolution Day እኛ ጋር የለም። Revolution Day ያከብራሉ እነሱ። እንደ እስላማዊ ክርስቲያናዊ እንዳለ ሆኖ እስላማዊም እንዳለ ሆኖ እነዚህ ብዙ ያላቸው ናቸው። እኛም አለንበት እዛ ውስጥ። በጣም የበዛም አይደለም ልንጣላ አንችልም። በጣም ያነሰም አይደለም ልንጣላ አንችልም ማለት ነው። በጣም ትንሽ የሚያከብሩ ሀገራት አሉ። ለምሳሌ በዓለም ላይ በጣም ትንሽ የሚያከብሩ ሀገራት አንደኛ ሜክሲኮ ነች። 7 ወይ 10፣ ከ7 እስከ 10 ነው። በየአመቱና በየሪጅኑ ስለሚለያይ አንዳንድ ዓመት 7፣ አንዳንድ ዓመት 10 ሊሆን ይችላል። ሁለተኛ ትንሿ አሜሪካ ነች። 10 ነው የምታከብረው። I think ፌዴራሉ ነው የምወስደው። ሶስተኛ UK ናት። እሷ ወደ 8 ነው እንትን የምትለው የምታከብረው። ካናዳ ከ9 እስከ 10 ፌዴራል በዓላት አሏት። አምስተኛ top five ስለወሰድኩ ኔዘርላንድ አላት። ስምንት public holidays አሉ፣ 8 እስከ 9። በቁጥሮቹ እርግጠኛ ላልሆን እችላለሁ። ዋናው ዓላማ ይሄ በዚህ ቁጥር ላይ lecture ለማድረግ አይደለም። በጣም ያነሱ ሀገራት አሉ፣ በጣም የበዙ ሀገራት አሉ። እኛ moderate ነን። በዝቶ እየተጣላን እንዳንል በጣም ብዙ የሚባል አይደለም። በሃይማኖት ሲመጣ ሊበዛ ይችላል። ለምሳሌ ኦርቶዶክስ ተዋሕዶ እምነት ላይ ሲመጣ እነሱ ብቻ የሚያከብሩት ብሔራዊ ያልሆነ በዓል ብዙ አለ። ሙስሊም ጋር ሲሆን እነሱ የሚያከብሩት ሌላ ሊኖር ይችላል። ግን በሀገር ደረጃ የምናከብራቸው አሉ። በሃይማኖት ደረጃ ግን በሀገር ደረጃ ኢትዮጵያ moderate ከሚባሉ ሀገር በጣም የበዛ holiday የለንም። እንደውም ከመብዛት ይልቅ ወደ ትንሾቹ ነው የምንጠጋው። ትንሽ holiday ወዳላቸው ነው የምንጠጋው። ካለን ታሪክ፣ ካለን diversity፣ ካለን ማንነት አንጻር በጣም ብዙ የሚባል አይደለም የኛ በዓል። ሰው ሊያጣላን አይገባም። ምንድን ነው የተፈጠረው? ምንድን ነው የሆነው? ዛሬ ሚኒስትሩ፣ የ information ሚኒስትርም ሚኒስትር ዴታም ተደውሎ እስኪጠየቁ ድረስ እንግዲያውስ እየሆነ ያለው እንደዚህ ነው። መረጃዎች እንደወጡት ከሆነ አዲስ ሕግ እየጸደቀ ነው። ይሄ በዓል maybe የመጨረሻ ሊሆን ይችላል። በአዲሱ ሕግ ውስጥ የለም ነው የሚባለው። ግንቦት 20፣ መስከረም 2 በደርግ ጊዜ ይከበር ነበር እንዴ? መንግስት በመጣ በሄደ ቁጥር የሚከበር በዓል በዓለም ላይ የለም። By the way መሆን የለበት። ሁሉም መንግስት ሲመጣ የራሱን በዓል፣ ዶክተር አብይ በዓል መትከል ነበረበት ማለት ነው። መጋቢት ውስጥ ነው ደግሞ፣ መጋቢት ውስጥም በዓል ይኖረን ነበር ማለት ነው። የደርግን መለስ በራሱ ከቀየረ፣ መለስን በቃ አንድ በዓል መንግስት በመጣ ቁጥር የሚቀየር አለ ማለት ነው። እነዚያ በዓላት ሊጠፉ ይችላሉ፣ ይገባል አይደለ? አይ በጣም significant የሆነ በሁለት ነገር በዓል የሚከበረው እኮ አንዳንዴ እንዳይደገም አስበህ ትውላለህ። አንዳንዴ በሀዘን አስበህ የምትውለው አለ። ጀግንነት ለማውረስ የምትውለው አለ። ወይ ደግሞ ሀገራዊ ለምሳሌ የነጻነት ቀን የሚያከብሩት ነጻነት የተከፈለው ዋጋም ለማስታወስም ነው። እኛ አርበኞች ቀን የምናከብረው አርበኝነት ለማበርታት ነው። ሀገራዊ አንድነት ሊያመጣ ነው። ክፍፍልን የሚያመጣ ግን በዓል አድርገህ ማክበር የለብህም። ግንቦት 20 ስርዓት ለውጥ በመጣ ቁጥር በሙሉ ማክበር አለብን። ለዛም እኮ fundamental የሆነ ለውጥ አምጥተን ቢሆን ኖሮ it makes sense። ለምሳሌ ኢትዮጵያ complete የሆነ transformation ውስጥ ገብታ ቢሆን፣ ከአምባገነን አገዛዝ ፍጹም ዴሞክራሲያዊ ወደሆነ አገዛዝ፣ ከድህነት ወደ ፍጹም ብልጽግና መሻገር ብንጀምር፣ ከዛ በኋላ ኢትዮጵያ ውስጥ ደም መፋሰስ ባይኖር፣ እኩልነት ቢመጣ፣ በንጽጽር ዴሞክራቲክ ሀገር ብትሆን፣ እኩል opportunity ቢኖር፣ የዘር ልዩነት ቢቀንስ፣ ግጭቶች ቢቀንሱ ኖሮ በቃ ኢትዮጵያ እጥፋት ነበረ ነው። እኔ በታሪክ ውስጥ event ነው ይሄ፣ መናቅ አይቻልም፣ ማስቀረት አይቻልም። ኢትዮጵያን fundamentally ለውጧታል። የለወጠው ግን በበጎ ነው ወይ ነው። ከግንቦት 20 በፊት የነበረች ኢትዮጵያና በእርግጠኝነት ከግንቦት 20 ወዲህ ያለች ኢትዮጵያ እኩል አይደለች። ከግንቦት 20 በፊት ድሃ ነበርን? አዎን ነበር። አምባገነን ነበር? አዎ ነበር። መካድ አይቻልም። ብዙ ችግር ነበር? አዎ ነበር። አባቶቻችን ታሪክን እንኳን እንመን ብንል ታሪክ ላይ ስለምንጨቃጨቅ ቤተሰብ አለን ሁላችን። ግን አንድ የአንድነት መንፈስ ነበር። ልዩነት ያለ ቢሆንም በዚህ ልክ አልነበረም። ከግንቦት 20 በኋላ እኮ ወደ እርስ በርስ እልቂት ነው የገባነው። ዛሬ ያለንበት መነሻ ግንቦት 20 ነው። ሰው እንደዚህ አይነት ነገር promote አታደርግም እኮ። ቆንጆ ለውጥ መጥቶ ቢሆን ኖሮ እኔ ብናከብር ደስ ይለኛል። ኢትዮጵያ አንድነቷ አደጋ ውስጥ እንዲገባ ያደረገበት ቀን ነው ለኔ። እንኳን አደረሳችሁ በድጋሚ። ያው በዓሉ ህጋዊ ስለሆነ ማለት ነው። አሁን ላይ በህገ መንግስት ስላልተከለከለ እኔ የለም የሚባል ጭምጭምታ ነው የሰማሁት። ባይኖር ደስ ነው የሚለኝ። ተስፋ አደርጋለሁ ዶክተር አብይ እሱም የነገሰበትን ቀን በዓል አድርጎ እንደማያስከብረን። ካስከበረ ከዶክተር አብይ አንድ የምተቸው ነገር እሱ ይኖራል ማለት ነው። እንደውም ሌላ ትውልድ ነው መወሰን ያለበት፣ የራሱ ትውልድ መወሰን የለበትም። በእኔ እምነት በጣም ምርጥ ለውጥ አምጥቶ ከሆነ ለምሳሌ አሜሪካኖች President Day ያከብራሉ። President Day መቼ ነው ቀኑ የሚከበረው? President Day ያከብራሉ። ለምሳሌ ካላቸው በዓል አንዱ President Day ነው፣ ይዘጋል። By the way ለምሳሌ ማርቲን ሉተር ኪንግ Day ያከብራሉ። January በገባ በሶስተኛው ሰኞ President Day ያከብራሉ። በመቼ መሰለህ የሚያከብሩ? February በገባ በሶስተኛ ሰኞ ማለት ነው። እሱ ቀን የሚያከብሩት የዋሽንግተን የልደት ቀን ነው። የዋሽንግተን ልደት መወለድ፣ ዋሽንግተን የመጀመሪያ ፕሬዝደንታቸው ነው። አሜሪካን የምትባል አገር የተወለደችበት ነው። በሰውየው አእምሮ ውስጥ በሱ ትግል፣ በሱ መሪነት፣ ወታደራዊ መሪ በመሆን ትግሉን መርቶ ለለውጥ አምጥቶ የመጀመሪያ ፕሬዝደንት ሆኖ በራሱ ጊዜ ለቆ ምሳሌ የሆነ ሰው ይከበራል። እርግጠኛ ነኝ እሱ እያለ መከበር የተጀመረ አይመስለኝም። ካለፈ በኋላ ሌላ ትውልድ ነው። በእርግጠኝነት ምንድን ነው ይሄ ማርቲን ሉተር የእሱ ቀን እሱ ካለፈ በኋላ የተከበረ። ዶክተር አብይ fundamental ለውጥ አምጥቶ ከሆነና ቀኑ እንዲከበር ኢትዮጵያ ከዛ በኋላ complete ወደ positive አቅጣጫ ሄዳ እንደሆነ ሌላ እሱ ካለፈ በኋላ ሌላ ትውልድ ይወስን። የደርግን የሚከበርበት ግን ደርግ ነው የወሰነው። እሱ ሲሄድ አብሮ ሄደ ማለት ነው። የ TPLF ን TPLF ነው የወሰነው። ዶክተር አብይ እንደውም ጨዋ ነው፣ ይዞት ቀጥሏል እስካሁን። ብልጽግና ከዛ ስለወጣም ሊሆን ይችላል። የሚመራው ሁሉ ነገር በሱ ነው። አዲስ ነገር ይዞ አልመጣም። Revolution አይደለም። በዛ ምክንያት ሊሆን ይችላል። ግን በዓላቶቻችን ጥቅሞቹ ታሳቢ አድርገው ቅድም እንዳልኳቸው መከበር ያለባቸው በዓላት ሁሉም ሃይማኖታዊ በዓላት ማክበር አይቻልም። ሁሉም ከሆነ በጣም ብዙ ነው የሚሆነው፣ የምንሰራበት ቀን አይኖርም። ግን ትልልቆቹ ሃይማኖታዊ በዓላት፣ ትልልቆቹ ታሪካዊ በዓላት፣ የድል በዓላት በቃ in general እኔ የእናንተን ከስር አስቀምጡ ወይ ደግሞ በውይይት ጊዜም ሌላ ጊዜ ታነሳላችሁ። በዓላትን ስናከብር ባህላችንን foster ለማድረግ ልዩ ማንነታችንን shine እንዲያደርግ፣ አንድነታችን እንዲበዛ ካልሆነ ምንድነው ትርጉሙ? ግንቦት 20ን አሁን ማነው ወዶ የሚያከብረው? የመንግስት በዓል እኮ ነው። የትም ምንም እኮ እንደዚህ አይነት የመንግስት በዓል እዚህ ሀገር ዛሬ Memorial Day የመንግስት ነው እንዴ? የእያንዳንዱ ግለሰብ እኮ ነው። ሁሉም እኮ ቤቱ ነው የሚያስበው፣ ወጥቶ ነው የሚያስበው። Independence Day ያቸው የመንግስት ነው አይደለም? የኛ Happy New Year የመንግስት ነው አይደለም? ፋሲካ መንግስት ነው? ኢድ የመንግስት አይደለም። አድምቀን ነው የምናከብረው። አንዳንዱ ደግሞ ከኛም ውጭ እኮ ነው የጋራ በቃ ለምሳሌ የላባደሮች ቀን የኛ ነው እንዴ? ይዘጋል እኮ በዓል ላይ። አሁን ወደሱ እንዳንመጣ ፈራሁኝ እኮ። አሉ እኮ አሁን ለምሳሌ ካሉን በዓላት ውስጥ የኛ ያልሆኑ በዓላት እኮ አሉ። የላብ አደሮች ቀን የወዛደሮች ቀን ነው የሚባለው። ለማንኛውም ጭሱ ይበርዳል ብዬ ተስፋ አድርጋለሁ። እናንተ ምን እንደተሰማችሁ ከስር ጻፉ። ግንቦት 20ስ መቅረት አለበት መቀጠል አለበት? እስቲ የሚሰማችሁን ጻፉ። ለዛሬ ያለኝን አጭር ቆይታ በዚህ ጨርሳለሁ። ነገ በሚኖረን ፕሮግራም በዚህ ዙሪያም በሌሎችም ውይይት ይኖረናል። የሰላም ምሽት ይሁንልን። ጤና ይስጥልን።
በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና
ውድ የሚዲያችን ተከታታዮች፣ ወዳጆችና ቤተሰብ፣ ሀገራችን ኢትዮጵያ የብሔርና የሃይማኖት ልዩነት የሌለባት፣ ፍቅር የነገሰባት፣ በአንድነትና በእኩልነት የምንቆምላት፣ ለሰላምና ለእድገት ብልጽግናዋ የምንተጋላት የጋራ ሀገር ለመፍጠር በሚደረግ ጥረት ውስጥ የበኩላችንን አስተዋጽኦ በማድረግ ላይ እንገኛለን። እናም አልፋ ሚኒ ሚዲያችን ከዚህ ካለበት ደረጃ በተሻለና በተደራጀ መንገድ ሀገራዊና አስተማሪ ፕሮግራሞችን ተደራሽ ለማድረግ በዝግጅት ላይ መሆኑ ይታወቃል። ዛሬም እንደ ትናንቱ ከሚዲያችን ጎን ላላችሁና አሻራችሁን ለማሳረፍና ለማገዝ ለምትፈልጉ ከዚህ በታች ባሉ የመላኪያ አማራጮች በመላክ መደገፍ ትችላላችሁ። እዚህ screen ላይ በሚታዩ አድራሻዎች በ GoFundMe፣ በ PayPal፣ በ PayPal QR code፣ በ Zelle ና Cash App እንዲሁም በኢትዮጵያ ንግድ ባንክ መላክ ትችላላችሁ።